አይደለም። So ነገ vlog ኤ ላይ አስገባላችኋለሁ ሀገሩ የት እንደሆነ፣ ብቻ ግን ኢትዮጵያ አይደለም። ይህንንም የምናገረው አይሻና ሚኪን አክብሬ ነው። Especially አይሻ። ሚኪ እንኳን ኤርፖርት መጥቶ ለፍቶ ቢሄድ ኪሎ ሜትር እና ፔትሮል ነው የሚከስረው፣ ጊዜ ነው የሚከስረው። አይሻ ግን ብሯን አውጥታ ነው መኪና እየተከራየች ያለችው። ስለዚህ አይሽዬ የኔ ውድ፣ አንቺን ለማዳን ነው እዚህ ጋር የተናገርኩት እንጂ ነገ vlog ኤ ላይ ነበር surprise ላደርጋቸው የነበረው የፈለግኩትኝ። በጣም ይቅርታ። ምን ገብቶ ነው ባልኮኒ ሲከፍቱ እና በጣም ይቅርታ። ግን ከሁሉም መሲ ያኮረፈች ትመስላለች። መስዬ እስከዛሬ ስላልነገርኩሽ ተቀይመሽኝ ነው። እኔ ሁላችሁንም አንድ ላይ surprise ላድርጋችሁ ብዬ ነው ውዴ። መሲ
ማለት ደንግጫለሁ። ምን እንደምል ራሱ ማለት ኢትዮጵያ ስላልሽ በቃ ኢትዮጵያ ነበር የገመትኩት እና አሁን ሌላ ሀገር አይደለም ስትይ ትንሽ ትናልኩኝ። አላውቅም፣ ግን ችግር የለውም። ዋናው
አንድ ላይ surprise ላድርጋችሁ ብዬ ነው መስዬ፣ እንደማትቀየመኝ ተስፋ አደርጋለሁ የኔ ውድ።
ኧረ ችግር የለውም። ያው እንግዲህ ነገ እናያለን። ግን እንትን አለኝ ታውቂያለሽ፣ የሆነ ለምንድን ነው እንዲህ አይነት ስሜት የተሰማኝ አላውቅም። የሆነ የተካድኩ አይነት ስሜት ክደት የደረሰብኝ አይነት
ያዘንሽብኝ ነው የምትመስዪው ስላልነገርኩሽ። ማለት ፊትሽ ያዘንሽብኝ ነው የምትመስዪው ስላልነገርኩሽ።
ከፍቶኛል እውነት ለመናገር። እኔ ደግሞ ችግሬ ፊቴ ላይ ይነበባል የሆነ ነገር ሲፈጠር እና ችግር የለውም።
እኔ ደግሞ ሁላችሁንም አንድ ላይ surprise ላድርጋችሁ ብዬ ነው ያሰብኩት። Normally ነገ ነበረ፣ ከሄድኩ በኋላ ነበር vlog ኡ ላይ ነበር ልናገር የነበረው። One second, mommy.
Welcome to Canada እያሉሽ ነው። ጀርመን መተሽ በሬ እንዳታንኳኪ ብቻ። እሺ ነገ
ከዛ ነበር ላደርግ የነበረው።
ማርትዬ ነገ እንዳትመጣ።
ሪምም ያው ሪም ጭንቅላቷን ይዛለች። ሪም በጣም ይቅርታ፣ አንዴ በሩ ልዝጋው የልጆች
ያስደነግጣል የእውነት።
እኔ
እንግዲህ ያው አይሻና ሚኪ ባረጉት የተነገረ
እኔ ያሰብኩትኝ vlog ኡ ላይ surprise ላደርጋችሁ ነበር ያሰብኩት። ለምን መጀመሪያ ኢትዮጵያ ስለነበረ በባለቤቴ ስራ ምክንያት ወደ ኢትዮጵያ ነበር የምንሄደው። He try his best፣ መሄድ እንደማልፈልግ ስለነገርኩት ያቻለውን ሁሉ አደረገ። ፈጣሪ ደግሞ እረዳን እና አንሄድም ወደ ኢትዮጵያ። ስለዚህ አንድ ላይ surprise አደርጋችኋለሁ ብዬ ነበረ። እንደውም እስከ ዛሬ ስነግራችሁ የነበረው የመጨረሻው ቀን vlog ኤ ላይ ትሰማላችሁ፣ vlog ኤ ላይ ትሰማላችሁ። እስከ ኤርፖርት ድረስ ቀርጬ vlog ኡ ላይ post አደርግላችኋለሁ ብዬ ነበር እስከ ዛሬ live ላይ ስነግራችሁ የነበረው። Sorry ስለ background ጫጫታ ልጆቼ። እና ግን አሁን መናገር ያስገደደኝ የአይሻ መኪና ለመከራየት መሄድ እኔን አስገደደኝ ለመናገር። እና ሚኪም ኤርፖርት መጥቼ ቀይ ምንጣፍ አንጥፌ ነው የምቀበል ሲል ምናልባት እውነቱን ከሆነ እንዳይለፋ ብዬ ነው። ግን ከልብህ ነበር ኤርፖርት መተህ ልትቀበለኝ ነበር? እውነቱን ተናገር።
ማርያምንን እንዴት አቡዬ በሰው ቅድም አሁን ስንት ነገር ብለሽ ለእኔ ስለ እኔ ተናግረሽ አሁን መልሰሽ ትጠራጠሪያለሽ።
በጣም ስለምትቀልድ ምናልባት እየቀለድክ እንዳይሆን ብዬ ነው። ግን እውነቱን
ኧረ በእናትሽ እኔ አንዳንድ ነገሮች ላይ ብቻ ነው የምቀልደው። እኔ እንዴ ይገርምሻል፣ መኪናውን ራሱ በሹፌር አስልኬ አሳጥቤዋለሁ። አሳጥቤ ምናምን ነው በቃ።
ስለዚህ በቃ አሁን አንተ ኤርፖርት መጥተህ ብታጣኝ ታዝንብኛለህ። ስለዚህ ሰው አላከብርም ማለት ነው። እኔ እያወቅኩ አንተ ኤርፖርት ልትቀበለኝ እንደምመጣ እያወቅኩ አይሻ መኪና ኤርፖርት እኔን ለመቀበል V8 ነው ምንድን ነው የሚባለው መኪናው? ይሄ ረጅም
አሁን ነው ታጥባ የገባችው መኪናዋ ያው ፏ ብላ ታጥባ ቀልብጭ ብላ የገባችው።
እኔ ልቀበል የእኔ ወንድም።
እና አይ እኔ ያው ያንቺ ዋናው ያንቺ የትም ሁኚ የትም ዋናው የአንቺ ደስታ ነው ዋናው ነገር።
አመሰግናለሁ።
አብሶ በጣም ነው ድሮ ነው ገና ኢትዮጵያ እንደማትመጪ ያወቅኩት ማለት እችላለሁ። ለምን የቀበሌ ቤት ምናምን ያልሽ mood ስትይዢ የቀበሌ ቤት ምናምን ያልሽ mood ስትይዢ የዛ ሰዓት በቃ እቺ ልጅ አትመጣም አልኩኝ።
እንዴት ጠረጠር? የቀበሌ ቤት እጠይቃለሁ። በቀበሌ ቤት ነው የምኖረው፣ ቤት አልሰራሁም ምናምን ስል
እንደዛ mood ስትይዢ ያ እኔ ያው የትም ሆኚ የትም ዓለም ላይ space ላይ
ያንሰኛል።
መማርዬን አስገቢያት እስኪ፣ መማርዬን አስገቢያት፣ መማርዬን አስገቢያት።
እኔ በቀበሌ ቤት
ማሚ መታለች ከታች አበባ ላኪ መማርዬ።
ይኸው አገኘኋት፣ invite አረኳት፣ አገኘኋት። ይኸው ለማወጣጣት እንግሊዝ፣ አሜሪካ፣ ካናዳ፣ ጀርመን
በጣም በጣም ግን በጣም ዛሬ ይኸውላችሁ ቢያንስ አንድ ቀን እኔና አይሻ ብዙ ነገር አስቀይረናል። እግዚአብሔር ያክብርሽ እኛን እንዳከበርሽን። ማሚዬን በትልቁ አድርጊያትና በቪዲዮ ወጣ እንግዲህ ትሰናበትሽ።
ተሰናበትሽ ምንድን ነው?
ስንብት ነው እኮ።
ስንብት?
እኔ እየተሰናበቱ
ኧረ
ከቲክቶክ ልጠፋ ነው።
እንደዛማ አይደረግም።
ግን ምን ኢትዮጵያ ካልመጣሽማ ምን ስንብት አለ? እኛን ተሰናበች ልጅ።
ሚኪዬ።
ኢትዮጵያ የምገባ
ምን እኛ እንሰናበትሻለን? አይ እኛም ወደዛው ነን ለነገሩ።
እማዬ ትሙት አይሻና ሚኪን አክብሬ ነው እንጂ እኔ ነገ vlog ኤ ላይ ይሄ ሁሉ ጊዜ የጠበቅኩትኝ vlog ኡ ላይ surprise ላደርጋችሁ ነበር። እናንተም vlog ኡን በጉጉት እየጠበቃችሁ ነበር። ግን
ቆይ አልገባኝም። ኧረ እኔ እኮ ወደኋላ ነው ነገሬ። አልገባኝም። ሀቡዬ ንገሪኝ።
Okay ልንገርሽ በባጭሩ። እኔ ቅልብጭ ሳረጋት መሰለሽ፣ እኔ ወደ ኢትዮጵያ ልሄድ ነው ብዬ ነበር እስካሁን ስነግራቸው የነበረው ለሁሉም፣ ለማንም አልተናገርኩም። ከኔና ከባለቤቴ ውጭ ሌላ የምንሄድበትን ሀገር የሚያውቅ የለም። እኔ መጀመሪያ ወደ ኢትዮጵያ ልንሄድ ነበር በባለቤቴ ስራ ምክንያት። እኔ ደግሞ ሞቼ ይገኛለሁ፣ ኢትዮጵያ አልሄድም፣ የቻልከውን አድርግ፣ ማድረግ ያለብህን ሁሉ አልኩት። ባለቤቴ he try his best እና ፈጣሪ ረዳንና ወደ ኢትዮጵያ መሄዳችን ቀረ። So ከዛ ወደ የሰው አፍ ብረት ያጣምማልና የምሄድበትን ሀገር እስከ መጨረሻው ሀገር አልተናገርኩም ነበር። Vlog ኤ ላይ የመጨረሻው ቀን vlog ላይ last day in UAE ብዬ vlog ሰርቼ surprise ላረጋቸው ነበር። ግን ማን አበላሸብኝ? አይሻ እና ሚኪ አበላሹብኝ። ለምን? አይሻ እኔን ኤርፖርት ለመቀበል ውድ መኪና ልትከራይ እየሄደች ነው። ሚኪ ደግሞ መኪናውን አሳጥቦ እኔን ኤርፖርት ሊቀበል ነው። ስለዚህ እነዚህ ሰዎች ኢትዮጵያ ኤርፖርት ሲጠብቁኝ እኔ ሳልመጣ ስቀር ተቀየሙኝ። ሰው አጉል አረኩ አጣኋቸው ማለት አይደል ወንድሜንና እህቴን። ስለዚህ በዚህ ሰዓት ለመናገር ተገደድኩ።
Mommy, I'm sweating.
Yes, where is
And mommy, also
ዜና እና ወዴት ነው የምትሄደው?
አሁን welcome ነው የምትልሽ?
እኔ ዝም ብዬ ስጠረጥር የት እንደሚሄዱ ታውቂያለሽ? ወይ አሜሪካ ወይ UK ወይ ካናዳ፣ ስካንዲኔቪያ ሀገር የሚሄዱ ይመስለኛል። ለምን መሰለሽ?
እውነቱን ለመናገር ሊቢያ ነው የምንሄደው። በሊቢያ በኩል አድርገን ወደ ቱርክ አድርገን ወደ በግሪክ አድርገን በቤልጅየም አድርገን እንግሊዝ እንገባ ነው። በቃ እንዳፈነዳው አይደል የፈለገው? አለቀ። ጥናታችንን ሰርተን
አንዳንድ ገቢ wow እልል ነው።
ወይኔ ዛሬ ልጆቹ ምን ሆነው ነው ግን? ፈጣሪ ሌላ ቀን ላይ እንደዚህ አይደለም። አንከው ቤቱ ባዶ ስለሆነ ነው እንደሚያስተጋባው። ምንም አይሰማኝም። እኔ እናቴ
ሚኪ ልልል በል እስኪ።
ኧረ በእልልታ በሴት ነው የሚያምረው። ጭራሽ እኔ ልላስ በዚህ ምላስ ስንት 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 ነገር ነው ሰው የሚሰራው። አንቺ ልል ልታስቢ እልል አልልም፣ እራ እልል አልልም። ሞቼ ነው ቆሜ የአምሳ አለቃው ልጅ እልል ልታስብለኝ guys፣ እልል አልልም።
በጣም ደስ ይላል ሀቡዬ። እንግዲህ አልሰማችንም፣ የሰማች ነው መጣች። Okay በጣም ደስ
መጥቻለሁ። እልል በላልሹ አይደለ? እልል በሉልኝ፣ እልል በሉላት። መሄዱ አይደለም ወይ?
እልልልልልል። አሪፍ ነው፣ አሪፍ ነው ሀቡዬ። ግን እኔ ዝም ብዬ ሳስብ ካናዳ መስሎኝ ነበረ እና
ካናዳ ደግሞ አንቺ ኤርፖርት ልትቀበኝ ነው
ነበረ። እኔማ በቃ
እንዲህ እያላችሁ ተወጣጥኝ። አሁን ካናዳ ነው ብዬ በቃ ካናዳ ነው ያልኳችሁ መማር ኤርፖርት ልትቀበለኝ ስለሆነ እንዳልሆነ እናገራለሁ። በቃ አሜሪካ ነው እኔ ኤርፖርት ትቀበያታለሁ ሲሉ ይቅርታ በቃ።
አቤት የነገው vlog ማለት ነው 10 ሚሊዮን ይገባል። ሰው አሰብስቦ ነው የሚጠብቀው።
እናቴ
10 ሚሊዮን view ካልገባ የነገው vlog እኔ ይገርመኛል።
ታይመን ይሙት እኔ vlog ኡ ላይ surprise ላደርግ ነበር ኢትዮጵያ እንዳልሆነ እና እንትን ሀገር ነው ብዬ። ከዛም የእናንተ እኔን ኤርፖርት ለመቀበል መወሰንና ዝግጅት ላይ መሆን እኔን ሰው አክባሪ ስለሆንኩ አልፈቀደልኝም። ገባችሁ? ለእኔ ለ vlog ኤ view ብዬ ወይ ለእኔ surprise ብዬ እናንተ አንተና አይሻን ማልፋት አልፈለኩም። ስለዚህ ኢትዮጵያ እንዳልሆነ ተናግሬያለሁ። ሀገሩ የት እንደሆነ ደግሞ ነገ ኤርፖርት ሆኜ post አደርጋለሁ የምሄድበትን ሀገር። ከዛ
ልናገር።
Yes ማርትዬ ተናገሪ በትልቁ።
አስደንግጠሽናል። ግን ያው በጣም ተደስቼ እንዲህ እንዲህ ያልኩትኝ ልቤ ድው ድው እያለ ነው። ግን ስላልሆነ ትዝ ይልሻል፣ ሁሉም comment ላይ ተይ ሀውዬ ተይ ሀውዬ ስልሽ ነበር እና ያው የደስታሽ ተካፋዮች ነው። ሁላችንም ደንግጠናል። ያስደነግጣል። ግን ያው መልካሙን እንመኝልሻለን። ግን ይኸውልሽ ይያት ይሄንን ቪዲዮ ከእንደገና ይኸውልሽ መሲንያት እንትናንማ ሪምንማ።
ሪምና መሲ I know አኩርፈውኛል፣ ግን እውነት የምትወዱኝ ከሆነ አትቀየሙኝ። ምክንያቱም ምንም ነገር ይሳካ ይሳካ ሳላቅም ማውራት አልችልም። ወደ ኢትዮጵያ ነበር የምንገባው። በባለቤቴ ስራ ምክንያት ወደ ኢትዮጵያ ነበር የምንገባው። ግን እኔ ኢትዮጵያ መግባት አልፈልግም። ምክንያቱም የሳይመን የጆሮ ልጄ የሚሰማበት የጆሮ ከተበላሸ ውጪ ተልኮ ነው የሚሰራው። ተሰርቶ እስኪመጣ ልጄ ላይሰማ ነው። ስለዚህ እኔ ኢትዮጵያ ውስጥ ሄጄ መኖር አልፈልግም። አንድና አንድ reason እኔ ኢትዮጵያ ሄጄ መኖር የማልፈልግበት ምክንያት እኔ ሁሉን ነገር እውነት ነው የምናገረው። ታቆኛላችሁ። ምንም ራሴን የምቆልለው ምንም የምልለው ነገር የለም። የድሃ ልጅ ነኝ፣ እኮራበታለሁ። እሱን ግን ኢትዮጵያ መኖር የማልፈልገው የልጄ የጆሮ ውሃ ከገባበት፣ ዝናብ ከገባበት፣ ላብ ከገባበት እና ከተበላሸ ኢትዮጵያ ውስጥ አይሰራም። ውጭ ተልኮ ነው የሚሰራው። ተሰርቶ እስኪመጣ ደግሞ ልጄ ላይሰማ ነው። ስለዚህ that's the reason ኢትዮጵያ ውስጥ branch እስኪከፍቱ ድረስ እኔ ኢትዮጵያ ገብቼ መኖር አልችልም። Vacation ደርሼ መምጣት እንጂ። ስለዚህ በዛ ምክንያት የፈለግከውን ነገር አድርግ፣ እኔ ኢትዮጵያ ልጆቼን ይዤ አልገባም። በሊቢያም ቢሆን የትም ቦታ ሄዳለሁ እንጂ አልገባም አልኩት። በቃ አመረርኩ። ከዛ he try his best እና ሌላ ቦታ ነው የምንሄደው። So የምንሄድበትን ሀገር ደግሞ vlog ኡ ላይ አሳውቃችኋለሁ። ነገ ነገ ጠብቁ፣ አንድ ቀን vlog ኡ ላይ ታዩታላችሁ የት እንደሚሄድ። ይህን ያህል ማሳሰብም አስጨናቂም አይደለም ግን እናንተ መሲ
እማምንሽ ነገር
አንጻር ነው። መሲ የቀየሙኝ ከቅርበታችን አንጻር ነው። Like never ሀቢባ ከኛ ምንም ነገር ትደብቃለች ብለው አያስቡም። ለዛ ነው ሁለቱም ያኮረፉት። ግን ማለት ነው ያልተናገርኩበት ምክንያት እንደነገርኳችሁ ይሳካ አይሳካ አላወቅኩም። ካልተሳካ ምንም አማራጭ የለኝም፣ ሀገር ቤት ነበር የምገባው። ስለዚህ ፈጣሪ ደግሞ ረዳኝና ተሳካል። ምንም እኮ ይና ትልቅ ሀገር እናቴ ትሙት አሜሪካ ካናዳ አይደለም ብዬ ነግሬያቸዋለሁ።
እንደ ይሁን ይሁን፣ ምን ችግር አለው ቢሆን?
ኢትዮጵያ ሱዳን አይሆንም፣ ከኢትዮጵያ ይሻላል በዚህ ሰዓት።
ዋናው አንቺ ለሳይመን
ስለዚህ
ሀቡ፣ እኔ ግን ማምንሽ ነገር ለንደን እኮ መስሎኛል። ወይ እኔ እኮ
ለንደን ነበር ኤርፖርት የሚቀበለኝ ሰው ልታዘጋጅልኝ ነበር።
ነበረ ደግሞ አሁንም አመንኩሽ። አይገርምም? አሁና ገና ነው።
ሀገሩን እኮ አልተናገርኩም። ኢትዮጵያ እንዳልሆነ ብቻ ነው የተናገርኩት። እሱንም አይሻና ሚኪ ኤርፖርት ሊቀበሉኝ ስለነበረ ነው። አይሻ መኪና ልትከራይ እየሄደች ነበር። ገባሽ? ይህንን ስሰማ no, no, no፣ ማስቆም አለብኝ። Because ብሯን ከፍላ የማይመለስ ብር ይቺ ልጅ ለነገ ኤርፖርት መኪና ተከራይታ እኔ ደስ አይልም። እንዴት እንዴት ዝም ትለኛለች ነው የምትለው። ገባሽ? ሚኪ መኪናውን አሳጥቦ መታጠቡ ይጠቅመዋል እሱ መኪናው ግን ኤርፖርት ሄዶ ቢመለስ ይደብራል። መኪናው ያው
ዩናይትድ ኪንግደም ነው የሚሄዱት፣ ለንደን ነው የሚሄዱት። እኔ በውስጥ ስለማቅ ነው። ለንደን ነው የሚሄዱት።
ለንደን።
ወይኔ እንዳፋችሁ ባረገልኝ። እና ነገ ሊቢያ እንሄዳለን። ከዛ ከሊቢያ እንሻገራለን ወደ ጣሊያን። ጥናት ሳደርግ ነበር እስከ ዛሬ በሊቢያ አድርገው ወደ ዩኬም ወደ ጀርመን የሚሄዱ ሰዎችን guest እያስገባው ጥናት ሳረግ ነበር። አይታችኋል፣ ስከታተል ስጽፍ ጥናት ሳረግ። ስለዚህ እኔ ለልጆቼ